ባለቤቱ ናት፣ ሚስቱ ናት፣ ሚስቱ ናት።
ኧረ እባክህ ሚስቱ ናት እንዴ? አንተ ነህ የምትነግረኝ?
ባለቤቱ
ማነች? ኧረ ማነች? በል አንቺ ቁጭ በይ እሱ ጋር ምን ሆነሽ ነው?
እኔ እኮ ነኝ። ይኸው አለሁ፣ አንተም አለህ።
ማነች?
ምንድን ነሽ ደግሞ አንቺ? እስኪ ልቀቀኝ።
ተረጋጊ
ነይ ዞር በይ።
ማርታ፣
ቆይ ቆይ፣ ምን ሆነሽ ነው?
ልቀቀኝ!
ማርታ ተረጋጊ።
እንዴ ልቀቀኝ አልኩህ።
ባለቤቱ ናት፣ ሚስቱ ናት፣ ሚስቱ ናት።
ኧረ እባክህ ሚስቱ ናት እንዴ? አንተ ነህ የምትነግረኝ?
ባለቤቱ
ስነ ስርዓት ይኑርሽ። እንዳትነኪኝ፣ እንዳትነኪኝ።
እና ቡጣ እኮ እየጠበቁ ነው። አባት የኔ ጌታ
ሰለሞን ላታስታውስ ትችላለህ።
የኔ ወንድም ችግር አለብህ እንዴ? እዚህ ቤት እንዳትመጣ ዳግመኛ ነግሬህ ነበር አይደል?
የልጆች አንቺ ወደዛ ሲጀመር ልጆች እየጠበቁ
ያንተን ጉዳይ እንዴ ማነሽ አንቺ? ማነሽ ከቤት መጥተሽ አንቺ? ማነሽ አንቺ? በቤቴ ጭራሽ እንዳልናገር እንዳልሆን ባለቤቴ ላይ ምን እያደረግሽ
የ80 ሚስቱ ነኝ፣ የልጆቹ እናት። አዎ አባት አታስታውሰኝም? ይሄኝ
ሲጀመር እኔ ነኝ ጥፋተኛ። ልቀቀውና ውጣ። ቀጥል ከቤቴ።
ቆይ ቆይ እስቲ
አባት ምን
ቁጭ በይ፣ ቁጭ በይ፣
ቆይ እስቲ
እስኪ ቁጭ በይ አንቺ።
ቁጭ በይ እባክሽ።
እንዳትነኪኝ፣ እንዳትነኪኝ፣ እንዳትነኪኝ። አንተም እንደዛ።
ምን ትሆኚ? እውነተኛ ማረጋገጫ እስከ መቼ ሸፍነሽ ትኖሪያለሽ?
ቁጭ በይ፣ ቁጭ በይ። እያየሽው ነው።
አባት ልቀቀው በቃ።
ምንድን ነው ተርበተበች፣ ተርበተበች። ይኸው ይሄ ይሄ አንተ ነህ አንተ ነህ።
አሁን እኮ በጣም ብዙ ነገር ነው የሚሰራው። በጣም አይምሮህን እየሳተ ይሄ ቤታችንን ለመበጥበጥ የታሰበ
እንግዲህ እሷ ናት።
አይደለም፣ እውነታውን አምነሽ ተቀቢ። አይደለም አይደለም፣ አንቺ ነሽ እኔን ህይወት የበጠበጥሽው።
ይኸውልህ እየተጫወተ
ሰለሞን በሚል ስም ነው የሚታወቀው፣ ኤልያስ አይደለም።
እቺ ደግሞ እሷ ነች።
አዎ
ይሄ አንተ ነህ፣ ይሄ አንተ ነህ፣ እቺ እሷ ነች።
መራ የገደልሽው
ለማንኛውም የዲኤንኤ ምርመራ ዛሬ በጉልበትም ይሁን በምንም ይሁን ከዚህ ቤት ናሙና ሳንወስድ እዛው ቦታ ሄደን ንቅንቅ አንልም፣ ንቅንቅ አንልም። ከ2 ዓመት ከ11 ወር በፊት ማለትም ከ3 ዓመት በፊት በአንድ ሆስፒታል የተፈጠረ ድራማ የሚመስል ክስተት ካፕቴን ኤልያስ ኃይሌ በሰዓቱ የነበሩት ድንገተኛ ክፍል ውስጥ የነበሩት መኪና አደጋ ከደረሰባቸው ሁለት ሰዎች ደጀኔ ጉተማና ካፕቴን ኤልያስ ኃይሌ የሚባሉ ሰዎች ነበሩ። ደጀኔ ጉተማ በሰዓቱ ነፍሱ አርፎ እንደነበርና ሕይወቱ አርፎ እንደነበር፣ ካፕቴን ኤልያስ ኃይሌ ደግሞ እንዳልሞተ እንዲሁም በካፕቴን ኤልያስ ኃይሌ ስር የወጣው አስክሬን የደጀኔ አስክሬን እንደነበርና በሰዓቱ እዛ ሆስፒታል ሰለሞን ኃይሌ የሚባል ሰው እንደሌለ ነው የሚያሳየው።
በ recorder የሱ ሚስት ናት ብዬ እንድነግርህ ነው የፈለግከው? ምንድን ነው የፈለግከው?
ይኸውልሽ አሁን እኮ አሁን እኮ ልንገርሽ፣ ንብረቱን በሙሉ ወደ አንቺ እንዳዞርሽ ነገርሽኝ።
ደደብ መስልሃል?
ስለዚህ የእሱ ሚስት
እየቀዳኸኝ ደግሞ እንድታወራ አልፈልግም። አጥፋው እና እንደዚህ አስቀምጠው፣ አጥፋው።
ባለቤቴ የአውሮፕላን አብራሪ ነው እና በጣም ቅንጡ የሆነ ህይወት ነበረ የምንኖረው። ይገርማል። አሁን እዚህ መኖራችንን አይተ ብዙ ሰው ነው የሚገረመው።
በፊት ላይ ግን የሆነ ስራ እንደሚሰራ እና ያው ብዙ የሚያስታውሰው ነገር ስለሌለ አንዳንዴ ስህተት ነው ብዬ ስለማምን አልቀበልም።
አሁን የመርሳት በሽታው አለ።
አዎ እንደ በሽታ ስለሆነ ምን አለኝ መሰለህ የሆነ ጊዜ በቅድሚያ ላይ የአውሮፕላን አብራሪ ነበርኩኝ እንደዚህ ኤርፖርት ውስጥ እንዲህ ቦታ ኖሮኝ ምናምን። እሺ ስም ማን ነው? ካፒቴን ከሆንክ እንደዚህ ካፒቴን ማን ትባል ነበረ? እሺ ጓደኞችህን ንገረኝ።
የት ነበር የምትሰራው?
እዛው እስራኤል ውስጥ ነው የምሰራው የነበረው።
እስራኤል ነበር ስትሰራ የነበረው?
አዎ።
የእስራኤል አየር መንገድ።
እስራኤል አየር መንገድ።
ያው ጎንደሬ ነኝ ይላል። ቤተ እስራኤላውያኖች ተብሎ እድል በሚሰጥ ሰዓት እንደደረሰው ነው የሚናገር። ወደ ሐዋሳ ሊዝናና እንደመጣ ነው የተነገረኝ ማለት ነው። ከዛ በዚህ ወቅት ነው አደጋ የደረሰበት። እኔም በምሰራበት ሆስፒታል በዛ አጋጣሚ ነበር አሁን ላይ በጣም digitalized የሆነ ዘመን ነው። ለምን አይወጣም ያገባበት መረጃ?
ቤተሰቦች ደግሞ ከ3 ዓመት በፊት በመኪና አደጋ ሞተ እንደቀበሩና የሬሳ ሳጥን ቀብረው እርማቸውን እንዳወጡና
ምኑ ነው የሚቀበረው? እሱ በቁሙ ያለ ሰው አይደል እንዴ? የት ነው የሚቀበረው? ምን ማለት ነው? ቤተሰቦችህ ምናምን ቤተሰቦቹ አዲስ አበባ የሉም። እሱ አዲስ አበባ የመጣበት reason ከጓደኞቹ ጋር enjoy ሊያደርግ ነው። ብቻውን ነው ወደ ሐዋሳ የወጣው።
አልገባኝም። ስምህ እንዴት ሰለሞን ሊሆን ቻለ?
ሰለሞን ነው ስሙ። በቃ እዛ ፋይል ላይ የነበረ ስም እኮ ነው። እኔ ሆስፒታል ውስጥ ያገኘሁት ፋይል ላይ የነበረ ስም ነው። የታካሚ ስም ይጻፋል ሲገባ ሰለሞን ኃይሌ የሚል ገባ። እኛ እስከ መጨረሻ በዛው ነው የምናውቀው። ብታወራም ባታወራም እሱን በሽተኛ ነው የምታደርገው።
ስለዚህ ታስወጪዋለሽ ወይስ አይደለም?
ሲቀጥል ይኸውልህ አሁን ይሄ የኔ ቤት ነው አይደል?
እሱን ታስወጭልኛለሽ ወይስ ያለውን እውነት አላወራ? የእሱን ናሙና በመውሰድ ሁለቱን ዲኤንኤ ማስመርመር ነው። ስለዚህ ኃይሌ መሆኑ ይረጋገጣል ማለት ነው።
ያንን ማድረግ አትችልም። ያንን ማድረግ አትችልም። ይሄ ህይወቴ ነው። አንተ ህይወትን መበተን አትችልም። ሲቀጥል እኔ ለአንተ ማስረዳ ማን ስለሆንክ ነው? ማን ስለሆንክ ነው እኔ አንተ ማስረዳ? እዚህ ጋር ማብራራለህ። እንድትወጣ እፈልጋለሁ። ቤት የለቀ ዳግመኛ እዚህ ቤት ራሱ እንድትወጣ አልፈልግም። ድጋሜ
አባቴ፣ የኔ አባት፣ የኔ ጌታ ማነሽ? ረሳኝ። እኔ እኮ ሲነግሩኝ አልሰማሁም። ምን ሆነ ነው?
ማነች?
የኔ ጌታ።
አረ ማነች? ማነሽ? ማነች? አረ ማነች? በል አንቺ ቁጭ በይ እሱ ጋር ምን ሆነሽ ነው?
እኔ እኮ ነኝ። ይኸው አለሁ። አንተም አለህ።
ማነች?
ምንድን ነሽ ደግሞ አንቺ? እስኪ ልቀቀኝ።
ተረጋጊ።
ነይ ዞር በይ።
ማርታ ማርታ ተረጋጊ።
ልቀቀኝ። እንዴ ልቀቀኝ አልኩህ።
ባለቤቱ ናት፣ ሚስቱ ናት፣ ሚስቱ ናት።
ኧረ እባክህ ሚስቱ ናት እንዴ? አንተ ነህ የምትነግረኝ?
ባለቤቱ ማነሽ አንቺ ሲጀመር?
ማርታ
ልቀቀኝ አንድ ጊዜ።
ተዋት እሷን።
እንዴ ዞር በይ ወደዛ ሁኚ።
ማነች እሷ?
ሰለሞን፣ እሷ ባለቤት ናት። የልጆች እናት ባለቤት ናት።
እኔ ባለቤቴ እሷ ነች።
ይኸውልህ ሌላ ወሬ እንዳታወራ አንተ። አንተ ለምን ድጋሜ መጣ ሲጀመር እዚህ ቤት?
ማነሽ አንቺ ሲጀመር?
አንቺ ወደዛ ሁኚ እንዴ! ማናት እቺ? ስነ ስርዓት ይኑርሽ። እንዳትነኪኝ፣ እንዳትነኪኝ።
እና ቡጣ እኮ እየጠበቁ ነው። አባት የኔ ጌታ
ሰለሞን ላታስታውስ ትችላለህ።
የኔ ወንድም ችግር አለብህ እንዴ? እዚህ ቤት እንዳትመጣ ዳግመኛ ነግሬህ ነበር አይደል?
የልጆች አንቺ ወደዛ ሲጀመር ልጆች እየጠበቁ
ያንተን ጉዳይ እንዴ ማነሽ አንቺ? ማነሽ ከቤት መጥተሽ አንቺ ማነሽ አንቺ?
ተይ በቃ ተይ።
ማርታ እረፊ፣ እረፊ፣ ስነ ስርዓት እባክህን፣ ባለቤትን አረጋጋት። ቁጭ ብለን ማውራት ያለብን ነገር አለ።
እሺ አንቺ ቁጭ በይ እሺ።
እሺ ቁጭ
እንዳታወሪ
ስነ ስርዓት ማርታ፣ ስነ ስርዓት። እሺ ቁጭ ብለን እናውራ። አረጋጋት ባለቤትን።
እሺ ቁጭ በይ።
አባቴ ህሊና እኮ ነኝ።
ቁጭ በል።
በቃ ነይ ህሊና፣ ህሊና ነይ ህሊና፣ ችግር የለውም ህሊና፣ ቁጭ ብለን ያሉትን ነገሮች እናወራለን።
ህሊና እኮ
ችግር የለውም ህሊና።
የት ነው ቁጭ ብላ
አይ አንዴ ከሱ ጋር ማውራት ያለብን ነገር አለ።
አይመለከተኝም። ውጣ። ከዚህ በፊት አስጠንቅቄህ ነበር አይደለ? ከዚህ በፊት አስጠንቅቄህ ነበር አይደለ ወይ? አንቺን ማየት አልፈልግም።
ሲጀመር አንቺ ማነሽ? ውጪ
በቤት አንቺ ማነሽ እያለችኝ ነው።
እረፉ።
አባት ስማኝ፣ ይኸውልህ እየጠበቁ ነው።
ዞር አድርጋት። እቺ ሴት ዞር አድርጋት።
እኔ አሁን እያስጨነቃችሁ ነው።
እባካችሁ ተነሽ፣ ተነሽ እባካችሁ።
እንሂድ፣ በእናትህ እንውጣ በቃ።
ሰለሞን አረጋጋት። ትንሽ ደቂቃ ማውራት አለብን። አረጋጋት በቃ።
እንዴ ከቤትሽ ወዴት ነው የምትሄጂው?
ወይኔ አባት ነው ያልቻልኩም ነው እንዴ! በቤቴ ግርግር ይፈጥሩብኛል።
በጣም እያስጨነቃችኋት ነው።
ትንሽ ደቂቃ ልትሰጡን ትችላላችሁ።
እንሰጣችኋለን።
ፖሊስ ምጠሪ ከሆነ ደግሞ እኛም የራሳችንን ነገር ነው የምናደርገው።
አይመለከተኝም።
ያኔ ግን እንዳትጸጸች፣ በማደርገው ነገር እንዳትጸጸች።
ይኸውልህ አንድ ዳግመኛ እዚህ ቤት እንዳትደርስ አድርጌ ነው በማስጠንቀቂያ ማዘዣ ማውጣብህ። ጭራሽ ማንን ነው ይዘህብኝ የምትመጣው? በቤቴ ጭራሽ እንዳልናገር እንዳልሆን ባለቤቴ ላይ ምን እያደረገች
የ80 ሚስቱ ነኝ፣ የልጆቹ እናት። አዎ አባት አታስታውሰኝም? ይሄኝ እስኪ ይሄኝ።
አንዴ እባክሽን አንዴ።
የ80 ባለቤት እኮ ነኝ፣ የልጆች እናት።
80 ያለው ከእኔ ጋር ነው። መረጃ ያለው ከእኔ ጋር ነው። ዞር አድርግልኝ።
አንቺ ተይ ልቀቂኝ ወደዛ።
በቃ ና ወደዛ አስቀምጥ። ነይ ነይ፣ ነይ፣ ህሊና ነይ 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 እባክሽን።
የድንግል ልጅ የተመሰገነ ይሁን እግዚአብሔር ይመስገን። እኔ በህይወት መኖር ራሱ ለእኔ አንድ ነገር ነው። እሷን ተዋት። እሷ ጭራሽ
ምንድን ነው የምትለው?
ማነሽ የሚልሽን ሳይ 80 ሚስቱ ነኝ ብለሽ ደረትሽን ነፍተሽ ጭራሽ በሰው ቤት ስትታገይ አይከብድሽም?
እኔ ከአንቺ ውጭ ማንም እንደሌለኝ ታውቂ የለ።
ንገራት።
አትናደጂ እሺ።
ንገር፣ ለእሷ ንገራት፣ ለእኔ አይደለም።
አትናደጂ እሺ። እኔስ ማን አለኝ?
ምን አይነት ቆይ አንቺ ምን አይነት መሰሪ ሴት ብትሆኚ ነው ትዳር ልጆች እያለው እያወቅሽ እንደዚህ አይነት ነገር የምታደርጊው? ምን አይነት ሴት ብትሆኚ ነው?
ይቅርታ ታውቂኛለሽ?
አዎ በደንብ ነው።
ታውቀኛለች እቺ ሴት።
አንቺ አትናደጂ እሺ፣ ዝም በይ። ይኸው እኮ እሱ እኮ በመሀላችሁ ያለው እኮ ሊያናግረን።
እኔ እኮ አባት አንተ ነው የምታስደፍረኝ። ለምን እንደሆነ ልንገርህ።
አትናደጂ በቃ እሺ። እሺ በይ በቃ አሁን
እንዴ ቢያንስ እንዲናገሩ መብት እንደሌላቸው ከቤታችን ለቀው እንዲወጡ መናገር ስትችል ጭራሽ እድሉን ትሰጣቸዋለህ። እኔ የእነሱን እየሰደበችኝ ነው።
ሲጀመር አሁን ይሄ አንቺ ቤት ነው አይደለ? በቃ አንቺ የምትፈልጊውን ነገር ማድረግ ትችያለሽ እኮ።
ቤቴ ነው እየሰደበችኝ ነው እያልኩ ነው አባት።
አሁን መጀመሪያ በቃ አሁን ይኸውልሽ እሱን ነገር የማትፈልጊ ከሆነ የራስሽን ውሳኔ እኮ መውሰድ ትችያለሽ።
የራሴ ውሳኔ እንዲወጡ ነው
አንቺ ግን እንድትናደጂ አሁን እኔ የምፈልገው ደግሞ አንቺ ምንም እንድትናደጂ ይሄ feeling ሽን አልፈልገውም። እኔ እኮ ለአንቺ እኮ ለእኔ ያለሽኝ አንቺ ብቻ ነሽ አይደል እንዴ?
እየተረዳኸኝ አይደለም
እኮ ተረድቼሻለሁኝ። አንቺ እኔ እንድትበሳጭ እፈልጋለሁ እንዴ?
ካልፈለግሽ ያሰጣቸው ተረጋግተን እንቀመጥ።
ልጆችን አታስታውሳቸውም? እና ቡጣን አታስታውሳቸውም? አባቴ እ?
እሺ እኔን አታስታውሰኝ። ልጆቹ እየቦረቁ አታስታውሳቸውም? እነሙን አዳድጓል እኮ አሁን።
ምንድን ነው?
አባት አዳድጓል እኮ አሁን።
ወደዛ
አዳድጓል እኮ፣ ትምህርት ቤት ገብቷል እኮ።
እና ምን ይሁን እንዴ? እና የልጅሽን አባት እንዴ!
አንቺ ዝም በይ።
እኔ በጣም ራሴን መቆጣጠር እያቃተኝ ነው አባት፣ በጣም ራሴን መቆጣጠር እያቃተኝ ነው። እባክህን በቃ ወይ አስወጣቸው ወይ አንተ እሷን ዝም አስብላት።
እስከ ዛሬ ራሱ
አንተ ድጋሜ መጣክ፣ ድጋሜ እዚህ ቤት መጣ። እንደዛ ተዋርደህ የሄድክበት ቤት ድጋሜ መጣክ። መምጣት ሳያንስ ደግሞ እንደዚህ አይነት situation ውስጥ
ለምን ድጋሜ እንደመጣው ታውቂያለሽ? ይሄ ጉዳይ እንዲያድር እንዲውል አልፈለግኩም። ቅድም እዚህ ቤት ካባረርሽኝ ሰዓት አንስቶ ወዲያው ደውዬላት ወዲያው በኮንትራት መኪና እንድትመጣ ዱከም ያረኩት እኔ ነኝ።
ጎበዝ።
እሷ ደግሞ ሳሪስ አካባቢ ነበር የምንኖረው። ወዲያው እንድመጣ አረኳት።
ጎበዝ ነህ በጣም። ይኸውልህ አንድ ነገር ልንገርህ፣ ይጨብጨብልህ። ጎበዝ ነህ አንተ። ቀለህ ከሄድክ እሷ ደግሞ እጥፍ ተዋርዳ ትሄዳለች። ሌላ ምንም የምታመጡት ታሪክ የለም።
ባይሆን ዛሬ አንቺ ነሽ ልትዋረጂም።
ቁጭ በይ ብላችሁኝ አይደለም ተረጋግቼ እየተቀመጥኩኝ ያለሁት። እቺ ሴት ራሴን መቆጣጠር እስኪያቅተኝ እያደረገችኝ ነው። ተረጋግቼ እዚህ ጋር ቁጭ ብዬ እያዋራሁህ ያለሁት ለሱ ስል ነው። ለሱ ስል እንደሆነ አውቀህ አስረዳት። የምትናገረው ነገር ካለ አርፋ ተቀምጣ ትናገር። ከዚህ በኋላ እንድትንቀሳቀስ ራሱ አልፈልግም። ወይ ቤት የለቃችሁ ትወጣላችሁ። የምታወሩትን ነገር ያላችሁበት ቦታ ቁጭ ብላችሁ ተናገሩ። እንዲህ ነው እንዲህ ነው የቀራችሁ ነገር የምታወሩት ነገር ካለ ጨርሱ። ከዛ ቤት የለቃችሁ ትወጣላችሁ።
ምንድነው አንቺ ቤቴ ቤቴ የምትይው? ይሄ ደሳሳ ቤትሽ ነው ቤቴ ቤቴ የምትይው? እኛ እኮ ከዚህ የበለጠ ቤትም ኖረናል።
ቀጥያ ታዲያ ወደ ቤትሽ።
ባለቤቴን ይዤ ነው የምቀጥለው። ባለቤቴን ይዤ እስከ ዛሬ ራሱ አንቺ ነሽ መሰሪ። ባለቤቴን ይዘሽ ትቀምሽ።
እሱን እንዳታስቢ፣ እሱን እንዳታስቢ።
እሱን እናያለን። እንደዚህ ደረትሽን ነፍተሽ እንደሄድሽው አሁን ደግሞ አንገትሽን ደፍተሽ እንድትሄጂ ነው።
ለማንኛውም
እንዳታስቢ ያልኩሽ።
በቃ አሁን ይኸውልህ አንድ ነገር እሷ እንዲህ እንድትሆን
እዚህ የመጣንበት ጉዳይ አለ። እዚህ የመጣንበት ጉዳይ ደግሞ
በእጄ ነው የሚጠፋው። በእውነት ነው የምልህ፣ በእጄ ይጠፋል። ፈቀደ በቤቴ ድረስ መሰቃቀል ያመጣው ሰው እሱ ነው።
ፈቀደን አንድ ነገር አርጊው። ይኸው ልንገርሽ ማርታ፣
የእሱ ጥፋት ነው። በእጄ በልቶ በእጄ ጠጥቶ እዚህ ቤት እንደፈለገ ሆኖ እንደዚህ አይነት መሰሪ ሰዎችን በላይ ላይ ይልክብኛል እንዴ?
ይኸውልሽ
አንቺ ነሽ መሰሪ።
ማን ናቸው እነሱ?
አንቺ ነሽ መሰሪ።
እባክሽ ዝም ትያለሽ በቤቴ ወይስ ትቀጥያለሽ?
ጭራሽ ታወራለች።
ይሄ ደሳሳ ጎጆ ከእሱ ጋር በፍቅር የምኖርበት ነው። ህርምሽን አውጪ።
አይገርምሽም?
የአንቺ ቪላ ደግሞ ባል ገና እየፈለገ ከሆነ ፈልገሽ ለልጆችሽ መውሰድ ትችያለሽ።
አቤት አንቺ
ጨርሸን እባክሽን
ለማንኛውም ልንገርሽ፣ እኔ ይኸው ልንገርሽ፣ እሷ እስክትመጣ አንዳንድ ስልክ እየደዋወልኩ ነበር። እዚህ ቤት ያስገባችሁ ፈቀደ ነው። እዚህ ከተማ ያገናኛችሁ ፈቀደ ነው። ስለዚህ ፈቀደ ደግሞ በፊት ትኖሩበት ከነበረው ክፍለ ሀገር ከነበረው ሰውዬው ጋር ስለሚተዋወቅ ፈቀደ እያንዳንዱን ነገር ነግሮኛል። ያው መጀመሪያ ያረግሽው ምንድነው ወደዚህ ልመጪ ስትይ ፈቀደ በቃ ፈቀደ የመጣሽበትን እንትን ያውቃል። አንቺ ትሰሪበት የነበረው ከእሷ በፊት በነርስነት ትሰሪበት የነበረው ሆስፒታል ውስጥ ስልክ እየደዋወልኩ ነው። አንዳንድ ሰዎችን ለማግኘት እየሞከርኩ ነው።
አንተ ማን ስለሆንክ ነው?
ፋይል ስለዚህ የእሱ ፋይል ያስፈልጋል።
ቆይ አንተ ማን ነህ?
ፋይሉ ላይ ሰለሞን ጠብቂኝ፣ ወይ በኋላ እስከ ማታ ወይ ደግሞ ነገ ጠብቂኝ፣ ጠብቂኝ፣ የተሟላ መረጃ እንደማሳይሽ ጠብቂኝ፣ እመኝኝ።
ሰለሞን አልጠብቅህም።
ጠብቂኝ።
ምክንያቱም ዳግመኛ እዚህ ቤት እንዳትመጣ ማዘዣ ነው ማስወጣብህ። እኔ ባለሁበት 100 ሜትር ርቀት እንድትሆን ነው ማስወስንብህ።
እኔ ደግሞ ምን አይነት ማዘዣ እንደማስወጣብሽ ታውቂያለሽ? እ? ምን አይነት ማዘዣ እንደማስወጣብሽ ታውቂያለሽ?
ግን እኔ ላምን አልቻልኩም።
ቆይ።
ቤቴ መጣችሁ እየተሟገታችሁ ነው።
ሞት እንዴት ነው ሞተ ተብሎ የተወራበት?
እሷ ናታ እንደዚህ አይነት ነገር የምታደርገው፣ ነርስም አይደለች። አሁን ነው የገባኝ እኔ ነገሩ።
ታውቂኛለሽ እኔ ታውቂኛለሽ።
አንቺ ትዳር ላይ ትዳር መደረብ ሲጀመር ትእዛዝ አወጣለሁ ምናምን የምትይው ማን ስለሆንሽ ነው? አንቺ ትዳር ላይ ትዳር መደረብ ወንጀል እንደሆነ አታውቂም?
ማለት ነው ግራ የገባኝ።
እየረበሻችሁ ነው። አሁን አንድ ነገር የተረዳሁት ምንም አይነት ፍንጭ ሳይኖር ዝም ብላችሁ ነው እናንተ ምጮት።
እሺ
አባት እሷ
አሁን እሷ በሽታዋ እየተነሳ
ፎቶ እናሳይ። በጣም ጥሩ።
አባት ብለሽ እንዳትጠሪ እንዳትጠሪ አትችይም እንደዛ ብለሽ ልትጠሪ።
ቆንጆ ፍንጭ አለን። አንድ ደቂቃ ጠብቁ።
አሁን እሷን stress ውስጥ እየከተታችኋት ስለሆነ
ቆንጆ ፍንጭ አለ፣ ጠብቀኝ። ቆንጆ ፍንጭ አለ፣ ጠብቁኝ። እንግዲህ በስልክ ብዙዎች እንደዚህ ማስረጃ ስናሳያቸው አላምን እያሉ ነው። ይሄ ከሳሪስ ወደ ዱከም ስመጣ ይህንን ነገር ይዛ እንድመጣው ነው። እንግዲህ ማስረጃ የለንም ላልከው ውድ ተመልካቾቻችን ሰለሞን የህሊና ባል መሆኗን የሚያሳይ እንዲሁም የሁለት ልጆች አባት መሆኑ የሚያሳይ አቡጣና ማን ያልሽኝ ብቻ ያው
በል በል በል። ሲጀመር እኔ ነኝ ጥፋተኛ። ልቀቀውና ውጣ። ቀጥል።
ቆይ ቆይ እስቲ
አባት ምን
ቁጭ በይ፣ ቁጭ በይ፣
እስኪ ቁጭ በይ አንቺ።
እንዳትነኪኝ፣ እንዳትነኪኝ፣ እንዳትነኪኝ። አንተም እንደዛ
ምን ትሆኚ? እውነተኛ ማረጋገጫ እስከ መቼ ሸፍነሽ ትኖሪያለሽ?
እያየሽው ነው ምንድን ነው ተርበተበትሽ?
አባት ልቀቀው። በቃ
ተርበተበትሽ። ይኸው ይሄ አንተ ነህ፣ አንተ ነህ።
ይሄ ቤታችንን ለመበጥበጥ የታሰበ
እንግዲህ እሷ ናት።
አይደለም፣ እውነታውን አምነሽ ተቀቢ። አይደለም አይደለም፣ አንቺ ነሽ እኔን ህይወት የበጠበጥሽው።
ሰለሞን በሚል ስም ነው የሚታወቀው፣ ኤልያስ አይደለም።
እቺ ደግሞ እሷ ነች።
ይሄ አንተ ነህ፣ ይሄ አንተ ነህ፣ እቺ እሷ ነች።
እነዚህ ደግሞ ልጆች ናቸው። ያቸው
ከእነሱና ከኔ ማንን ነው የምታምነው? ትዳርህን አታምንም? ትናንት ወይ ዛሬ ለመጡ ሰዎች ነው እየተገዛህ ያለው። ቅንብር
የሆነ ዛሬ የምንባል አይደለንም።
እኔ ነኝ ጥፋተኛ። ና አውጣልኝ፣ ውጣልኝ። አንቺንም አልፈልግሽም፣ ማየት አልፈልግም። አምጣ አባት ልቀቀው።
እባክሽን።
ቆይ ማን ናቸው እነሱ?
ምንድን ነው ተርበተበትሽ? የደበቅሽው ነገር አለ፣ የደበቅሽው ነገር አለ። አየሽ፣ እየተርበተበትሽ ነው፣ እየተርበተበትሽ ነው።
አይምሮን እየቀየረ
ለምንድን ነው እንደዚህ የሚሆነው? አይምሮ እየቀየርን አይደለም፣ የተደበቀውን ነገር ማወቅ አለብን።
የተረጋጋ ህይወት ነው። እኔ እና እሱ
አንድ ነገር ልንገርሽ፣ አንቺ ሴት አይደለሽ እንዴ? አንድ ነገር አንቺ ሴት አይደለሽ? ባለፈው ህይወቱ እሱ ቢያገባ እንዴት ዝም ትያለሽ? በትዳር ላይ ትዳር ምንድን ነው? አይመለከተኝም። ይሄን ነገር ለማጣራት እንዴት አሞክሪ?
ስህተት ነው። ሰለሞን ኃይሌ የሚባል ሰው አግብቷል አላገባ የሚለው
ደብቀሽ ነው ታውቂያለሽ። አውቀሽ ሆን ብለሽ ነው ያደረግሽው። አትለምኚ። እውነታውን ደብቀሽ እስከ መቼ ነው የምትኖሪው?
ካለመንኩሽ
እነሱ የኔ ልጆች ናቸው ሁለቱ።
አዎ አባቴ ያንተ ልጆች ናቸው። እኔ ደግሞ ባለቤት
እንዳታምን። ይሄ እሷ ያዘጋጀችው ነገር ነው። እንድታምን እድሉን አልሰጥህም። ይቀመጥ ይቀመጥ። ይኸውልህ
ማለት ከአንቺ ጋር ነኝ ሁሌ አይደለ?
እንግዲህ
በምን ሰዓት ልጆች ሊኖሩ ይችላሉ?
አሁን በጣም ብዙ ነገር አለ። ፎቶ ማቀናበር አለ፣ ብዙ ነገር አለ። የማይመለከት ቦታ ላይ እየከተቱ ሊሆን ይችላል። ፎቶውን ከየት እንዳመጡት አይታወቅም። ህይወታችንን ሊያበላሽ የተዘጋጀ ሰው አለ። አንተ አትመናቸው አባት፣ እባክህን አትመናቸው።
የመጨረሻ የስልክ ማስረጃ ላሳይህ እ
በምን ሰዓት ሊሆን ይችላል ነው አሁን
እሺ አሁን
ልጆች ከእናት ጋር የተነሱት ፎቶ አለ። እሱ ስልክ ላይ ነው ያለው።
እናቱን በመልክ አያውቃቸው አያውቃቸውም።
ያውቃቸዋል። ስማቸውንም ሳይቀር ነው የሚያውቃቸው።
አንተ ነህ የነገርከው ስማቸውን። አይምሮን በጣም እየበጠበጥከው ነው። ይኸውልህ እኔ ከአቅሜ በላይ ማይግሬኔ ተነስቷል። በከፊል እያመመኝ ነው።
ማይግሬንሽ ለምን እንደተነሳ ታውቂያለሽ? የሆነ የደበቅሽን ነገር
እያመመኝ ስለሆነ ይኸውልህ እኔ ተቋቁሜ መጮህ አልችልም።
ተመልከቱ።
ወደዛ አድርገው ልቀቀው።
ምንድን ነው አንቺ እንደዚህ የሚያደርግሽ? የደበቅሽውን ነገር ንገሪኝ።
አይምሮን አታበላሸው። ጭንቀት ውስጥ እየከተትከው ነው። አባት በመልክ ታስታውሳቸዋለህ። እናትህን
እናቴም አለች።
አዎ አለች፣ አባቴ አለች።
አባቴን ሳሽ አባቴ ብለሽ ዳግመኛ ስጠሪው እንዳልሰማሽ።
ምንም ማድረጋችም እኮ ትክክለኛ ባለቤቱ የኔ ነው። ውሸታም ነሽ አንቺ መሰሪ።
ሰሚኛለሽ? በሙሉ አይንሽ ድጋሜ ብታዩ የህይወትሽ ማብቂያ ነው የሚሆነው። አስጠንቅቃት እቺን ሴት ይሄንን ነገር እንዳትደቅንብኝ፣ ድምጽ ምናምን አንተን እንዳትብል። በአንተ ቤት መረጃ ምናምን መሰብሰብ ነው አንተን ብሎ ጋዜጠኛ። ቀልደኞች ናችሁ እናንተ የሰው ቤት ለመበጥበጥ። አንተ እንትን አትበል እሺ፣ ተረጋጋ፣ ግራ አትጋባ። እኔ ለአንተ ብዬ አይደል እንደ ይሄ ሁሉ ነገር የሆንኩት ከሀገር ሀገር የተንከራተትኩት። ቤታችን መጥተው እንደዚህ ሲሉን ዝም ትላቸዋለህ? እሺ አስወጣቸው ቢያንስ የሆነ ነገር
ልትነግረን የምትፈልገው ነገር አለ? ሁለቱንም ሴቶች ላስወጣልህ?
እኔ ምንም ልነግርህ ያሰብኩትም ነገር የለም።
እኔም ማስወጣት አትችልም ከቤቴ።
ምንም ማድረግ አልችልም።
ጥዬው ንቅንቅ አልልም።
አስሬ ቤቴ ቤቴ የምትይው
ቤቴ ስለሆነ ይሄ መኖሪያዬ ነው፣ የኔ መኖሪያዬ ነው፣ ጎጆዬ ነው፣ የለፋሁበት ነው፣ ያፈራሁት ነው።
አሁን እናቴ አለች ማለት ነው።
እድሜ ሁሉ ነገር
የእሱን ንብረት ያስወሰድሽው ምናምን ሳይቀር
ንብረት ንብረት
አሁንም ቤቴ ትያለሽ? አሁንም መዋሸት አይከብድሽም?
ንብረት ነው ያልሽው?
በስመ አብ
ይሄ ሰው እኔ ሳገኘው መታወቂያ እንኳን የሌለው ሰው ነው አይደለም ንብረት።
አንቺ ነሽ
እሱ ይንገርሽ፣
ገና ጉድሽን
እሱ ይንገርሽ። ምነው ወንዳትሽ ነው እንደ ዓለም ላይ አንቺ?
አቤት አንቺ ነሽ እንጂ ወንዳትሽ የልጆቼን አባት የወሰድሽው።
አገሩ ላይ ወንድ ጠፋ።
ምን አይነት እባብ ብትሆኚ ነው ግን አንቺ?
በእውነት በዚህ በኩል ሁሉ እየታመምኩኝ ነው። እነዚህ ሰዎች አስወጣቸው የሆነ እንደ እብድ እያደረገኝ ነው። የምሬ ነው የምልህ። የምር ተቋቁሜ በቤቴ እኔ እናንተን እያዳመጥኩኝ ላምን አልችልም። በእውነት አባት በህልሜ ነው በእውኔ ነው ይሄ ነገር።
አሁን እኔም ግራ እየገባኝ ስለሆነ ትንሽ እኔም በቃ የማሰቢያ ጊዜ ስጡኝ።
የምር ነው። በቃ እንረፍ እሺ፣ ተው።
ወይ ያለውንም ነገር በትክክል እንደሆነ ያልሆነ እኔ ራሷን ህልም ውስጥ ያለው መሰለኝ።
ዛሬ
የእናቴን ፎቶ
አንድ ነገር ፈልፍዬ ሳላወጣ ደስ ያለሽን መጥራት ትችያለሽ። ሲጀመር አንድ ስልክ ነው እየጠበቅኩ ያለሁት። አንድ ስልክ እስኪደወልልኝ ነው።
አልገባኝም።
አንድ ስልክ ይደወልልኛል። በቴሌግራሜ ላይ የሚላክልኝ ነገር አለ። እያስፈራራውሽ አይደለም።
እያስፈራራኸኝ ነው።
5 ደቂቃ ጠብቂኝ ወይም 10 ደቂቃ ብቻ ጠብቂኝ።
ምንም
ምንም ነገር ከሌለ ይኸውልህ ሰለሞን፣ ስማ ሰለሞን፣ ባለቤት ንጹህ ነኝ የምትል ከሆነ አንተም ንጹህ ናት የምትል ከሆነ 15 ደቂቃ ጠብቁኝ፣ የሚላክልኝ ነገር አለ።
ብላችሁ አይሁን እንጂ አንድ ሰዓት
ንጹህ ነኝ የምትይ ከሆነ ጠብቂ።
እንጠብቃለን። ግን ከዚህ ቤት ውጪ ከዚህ ቤት ውጪ
በጣም ጥሩ። እዚህ ቤት አይሽ፣ እዚህ ቤት ካልሆነ የሆነ የደበቅሽው ነገር እንዳለ ግልጽ ነው። ነገርኩሽ። ስልክ ይደወልልኛል። ቴሌግራሜ ላይ የሚገባልኝ PDF ነገር አለ። እሱን ነው የምጠብቀው።
እኔማ እግዚአብሔር ይመስገን እንኳን በሕይወት ኖረልኝ እንጂ ያንቺን ጉድ ገና ፈልፍለን ነው የምናወጣልሽ። መሰሪ እባብ።
ቤቴ ቁጭ ብለሽ እየሰደብሽ ነው። በጣም የሚገርምህን አንድ ነገር ልንገርህ። ለሱ ስል ነው ይሄንን ሁሉ እየታገስኩኛል።
ክብር ምስጋና ለፈቀደ ይግባ። ፈቀደ
ፈቀደ ገደል ይግባ።
ልምጣልሽ። ፈቀደ መጀመሪያ የነበርሽበት ሀገር ክፍለ ሀገር የነበረውን ሰውዬ ቤት ወደ ዱከማ አካባቢ ፈልጋለሁ ስትይ አድምጭኛ፣ ዱከማ አካባቢ አድምጭኝ፣ ስሚኝ፣ አድምጭኝ። ዱከማ አካባቢ ማቆሰው አለ ብሎ ከፈቀደ ጋር እንዳገናኘሽ ፈቀደ ከዛ ሰውዬ ጋር አገናኝቶኛል። ያ ሰውዬ ደግሞ የምትሰሪበትን ሆስፒታል እያንዳንዱን ሁሉን ነገር ነግሮኛል። በቀጥታ እዛ ሆስፒታል ከሚሰሩ ሰዎች ጋር አገናኝቶኛል። አሁን እየጠበቅኩ ያለሁት እሱን ነው። ስለዚህ የሆስፒታል ሰነድ ላይ ስም እያንዳንዱ ነገር እንደዛ አይደለ የሚለው ቦታ መጥቀስ አንፈልግም። ስለዚህ የሚላክልኝ ነገር አለ እኮ 10 ጊዜ ደጋግምልሻለሁ። እድሜ ለፈቀደ እሱ ባይኖር ይሄኔ ነገሮች ተሸፋፍኖ ነበር የሚያልቁት። ለዚህ ደግሞ እሱ ያው እንዲተባበረኝ የሻይ ሰጥቼዋለሁ።
ጸጥ ብዬ እያዳመጥኩት ያለሁት ይሁንልህ ብዬ ወይ ተመችቶኝ ምናምን መስሎህ ነው አይደለ? አንደኛ እያመመኝ ነው ራሴን፣ ሁለተኛ እስቲ ጸጥ ብዬ ልክ የምታረገውን ነገር
የማረገውን ነገር አሳይሻለሁ። የማረገውን ነገር አሳይሻለሁ።
ቤቴ መታችሁ እየዛ እየቀዳህ ነው አይደለ?
ለምንድን ነው የሚያምሽ?
ለአንተ ራሱ ይሄ እኮ እንደ ማስረጃ ነው። ገብቶሃል? እየዛትክብኝ ነው። ቤቴ ድረስ መጥተህ የሚያደርገውን አሳይሃለሁ። እማላቅህን ሴት
እኔ ደግሞ አሁን እየቀዳሁሽ ምን እንደሆነ ታውቂያለሽ? አሁን እዚህ ላይ እየተናገርሽ ያለሽው ስለ ባለቤትሽ ነው።
አንድ ጥያቄ ልጠይቅህ።
ከደቂቃዎች በኋላ
መጀመሪያ ነገር አንተ እኮ ጋዜጠኛ ስለሆንክ አይደለም። እኛም ህጉን እናውቀዋለን። ባንማርም ቢያንስ ህጉን የተወሰነ እናውቀዋለን። ማንም ሰው የማንም ቤት መጥቶ ማንም ቤት አይደለም መንገድ ላይም ቢሆን ካሜራ ደቅኖ ማንንም ሰው
ፍቃደኛ ሆነሽ ነው። ፍቃደኛ ሆነሽ ነው።
ፍቃደኛ አይደለሁም።
ፍቃደኛ ሆነሽ ነው። ፍቃደኛ ሆነሽ ነው እስካሁን የተቀረሽው። እስካሁን የተቀረሽው ፍቃደኛ ሆነሽ ነው።
ፍላጎት የለኝም። በዚህ ደቂቃ ፍላጎት የለኝም። አንተ ማነህ?
ስለዚህ 10 ደቂቃ ጠብቀኝ። 5 ደቂቃውን maybe አባክነ ነው ሊሆን ይችላል። 10 ደቂቃ ጠብቁኝ።
10 ደቂቃ እዚህ ቤት አለያችሁ ነው
10 ደቂቃ ጠብቀኝ።
እንደዚህ ተናዳ ቢቀር ይሻላል።
ሰለሞን፣ ሰለሞን ይሄ ነገር ያንተን ህይወት የሚቀይር ነገር ነው።
ይቅር አለ በቃ።
ወይን ጦሮንጦስ ትወርዳለህ ወይ ደግሞ ህይወት ሊቀየር ይችላል። ስለዚህ 15 ደቂቃ ታገሰን። የሚላክልን መረጃ ወይም ማስረጃ ሐሰተኛው ነው ከተገኘ ምንም ነገር ሳንል ከዚህ ቤት ውልቅ ብለን እንወጣለን። አለቀ።
እንደዚህ በትዕግስት የምታዳምጣቸው ነገር በጣም ደንቆኛል። እኔ ያንተ ነው እኮ የገረመኝ። ምን ሆነሃል? አሞሃል?
የእናቴን ፎቶ እኮ ነው ያሳየኝ።
ግን ይሄን ነገር ምስሉን በደንብ አይተዋል። ላምጣልህ፣ ታየዋለህ ፎቶን።
አርፈህ ቁጭ አይን አለው እኮ ስንት ሰዓት ሙሉ
የልጆች ያለበት
እሷ መኖሯ እኔ መኖሬ በጣም የሚያስቅ ነው። ከዛ ደግሞ ሁለት ልጆች አሉ። ይሄ ነገር አይከብድም?
አመንካቸው?
ምኑን ነው ማምነው? አሁን እሷም አለች ፎቶ ላይ እኮ
ትኑር።
ለምን የፈለገችበት አትኖርም?
እንዴ ምኑ ነው?
ትላንትና እዚህ ቤት ከመጡ ሰዎች ውጪ
ላይ ሙጥኝ የሚያደርግሽ በቃ ባለቤቴ ነች፣ ከፎቶ ጋር አብሬያ ተነሽቻለሁ አለ አይደል? ልጆቹን አየህ አይደል? ምንድነው የሰው ባል ላይ ሙጭጭ ማለት?
አንቺ ካለ ዛሬ የማያውቅሽ ሴትዮ ሚስቱ ነች ስትተፍሪ
ሊነሳ ቻለ? ታዲያ የማያውቀኝ ከሆነ እንዴት ከልጆቹ ጋር ከኔ ጋር እንዴት ፎቶ ሊነሳ ቻለ? አንቺ እስከ መቼ ደብቀሽ ትኖሪያለሽ?
ልጆቹ ማለት የኔና ያንቺ
የኔና አንተ ልጆች ናቸው አባቴ።
ኧረ አባቴን ሳሽ አባቴ ስትይው እንዳልሰማሽ ባለጌ። የሰው ቤት መተሽ እንደዚህ አባቴ የሰው ባል አንቺ አታፍሪ?
አንቺ ፈሪ፣ አንቺ እፈሪ፣ የሰው ባል ላይ ሙጭጭ
አንተ ለምንድን ነው ዝም የምትለው?
ምን ላድርግ? እኔም እኮ አሁን እኮ የእኛ ልጆች ናቸው።
እባክህን እንዲህ እየተዳረቅን ነው። 10 ደቂቃውን የምንጠብቀው።
ፎቶን አምጪ እስኪ፣ ፎቶን አምጪ።
አላመጣውም አላመጣውም አባት እንዴ።
ምን ቸገረሽ አንቺ? ካልሆነ አልሆነም ነው ምንድን ነው?
ለማንኛውም ይህን ፎቶ ልብ ብለህ ብታየው ተመልከት። ምንም editing የሚመስል ነገር የለውም። ምናልባት ሌሎች ፋይሎችን ብንበረብር እኮ ቪዲዮም ልናገኝ እንችላለን።
በርበራ ቪዲዮ ቢሆን እንደውም ተቀናበረ አይባልም። ይሄ እንደፈለክ አንገቱን ቆርጠህ የሌላ ሰው አንገት ልከትበት ትችላለህ። የሚቀራረብ ነገር እባክህን babe እንደዚህ አትይኝ።
ለማንኛውም ልንገርሽ፣ እያየው በደንብ
አይምሮህን እንደዚህ ሲያቀውሱት ዝም ብለህ ትሰማቸዋለህ።
ወንዱስ እሷ ወደ እሷ ይሄዳል ነው የአንቺ ልጆች ናቸው ወይስ
የኔና ያንተ ልጆች ናቸው?
የአንቺ ልጆች።
የኔ እናንተ ልጆች። አንቺ አፍሽ ዝጊ።
ይኸውልሽ ዲቃላዎችሽን ይዘሽ መሄድ ትችያለሽ።
ልቀቂ ፎቶ።
ማነው አንቺ?
ነግሬሻለሁ። ቤቴ መጥተሽ ትእዛዝ እንዳታስተላልፊ።
ቤቴ ቤቴ አትበይ።
ለማንኛውም ይሄ ነገር ውሸት ነው የምትይ ከሆነ ስልኩን እየጠበቅኩ ነው። የልጁ ዲኤንኤ ውጤት እናስመረምራለን። አለቀ። ዲኤንኤ ያንተ የዘረመል ናሙና ይወሰዳል ከሷ ሁለት ልጆች ጋር።
አንተ
ምን ነው የደበቅሽው ነገር አለ?
ምን ያስፈራሻል?
ምን ያስፈራሻል?
ምናምን አንድ ዝምታ ያለሽ እኔ ከሱ ጋር ነው አይደል እያወራሁ ያለሁት። ዝም በይ በቃ።
ይኸው የዲኤንኤ ወጪ cover
እያመመኝ ነው ድምፅሽ።
ስራሽ ነው የሚያሳመምሽ።
የሚሸፍን አናጣም፣ ችግር የለውም። በእኛ በኩል ያልቃል። ስለዚህ ዲኤንኤ
የራስህን ፀጉር ቁረጥና ወስደህ ማስመርመር ትችላለህ።
አየሽ፣ የሆነ ነገር አለ።
እሱ የኔ ባል ነው።
ምን ነው አስፈራሽ?
ምንም ጫፉን መንካት አትችልም።
ዲኤንኤ ዘረመል ናሙና ነው።
የፀጉሩን አንድ ዘለላ መንካት አትችልም።
የፀጉሩን ዘለላ ብቻ ሳይሆን ሆስፒታል
አንድ ዘለላ መንካት አትችልም። ይሄ የኔ ፍቃድ ነው። ይሄ የኔ ባል ነው።
አየሽ፣ የሆነ የደበቅሽው ነገር እንዳለ ግልጽ ነው።
እናንተ ሰዎች ጤነኛ አይደላችሁ? ጤነኛ ካልሆናችሁ ሆስፒታል የሚያስፈልጋችሁ እናንተ ናችሁ። መታከም መመርመር
ለምንድን ነው ዲኤንኤ እንዲመረመር ያልፈለግሽው? ለምንድን ነው?
ለምን ማናት?
ከእሷ ልጆች ጋር እሱ ዲኤንኤ መመርመር አለበት።
አንድ ቀን እንኳን አውቃታለሁ አይቻት አውቃለሁ። ተው ሌላውን ተው፣ አይቻት በአይን እንኳን አውቃታለሁ ቢል የሆነ ነገር አድርጓል ብዬ
5 ደቂቃ እኮ ናሙና ነው የሚሰጠው።
በአይን
ናሙና ማለት ፀጉር ብቻ አይደለም። እሱን ዶክተሮቹ ነው የሚናገሩት ምን እንደሚያስፈልግ። ፈሳሽ
ምን ያስፈራሻል?
በአይን አይቶሽ አያውቅም። በአይኑ እንኳን አይቶሽ ከማያውቅ ሴት ልጅ ይወልዳል ማለት
እሱ አይመለከትሽም። እሱ አንቺ የሰራሽው ድራማ ነው። እሱ ችግር የለውም። ግን አንቺ ምንድን ነው የሚያስጨረጭሽ? ምንድን ነው የሚያስፈራሽ ነው? ምንድን ነው የፈራሽው?
አንቺ በቃ ተይ።
የደበቅሽው ነገር ቢኖር አይደል የፈራሽው?
እኔ ይኸውልሽ ምፈራው እሱን ማጣት ብቻ ነው።
ተያቸው።
እሱን ማጣት አልፈልግም። በእንደናንተ አይነት አጭበርባሪ አስመሳዮች ባሌን መነጠቅ አልፈልግም። ለእሱ ብዙ ነገር ሆኛለሁ። እድሜን ግማሹን ሰውቼበታለሁ። የምፈልገውን አላማዬን ስቼበታለሁ። እናንተ ዛሬ መታችሁ ነገር አበላሻለሁ ብትሉ የኔን ህይወት እንደምታበላሹት የእናንተንም አበላሸዋለሁ። ግልጽ አድርጌ የምነግራችሁ
ከካሜራ ጀርባ ስልክ እየተደወለ ነው። እንግዲህ ላፕቶፑን ያመጣውበት ምክንያት ቴሌግራሙ
አንድ እንትን ልበልህና ላቋርጥህና ስራ ግን የለህም ማለት መላ ህይወትህ ይሄ ነው
ስራዬ
ስራ
ከተበደሉ ሰዎች ጎን በመቆም እውነት መፈልፈል ነው።
ሰይጣን ከተበደሉ ሰዎች ጎን ሲቆም አይቻልም። አንተ ስራ የሰይጣን ነው።
ለማንኛውም 15 ደቂቃ ስለጠበቃችሁኝ አመሰግናለሁ።
የሰዎችን ህይወት ማበላሸት መበጥበጥ። እንዴ
በ PDF ማሳያችሁ ነገር አለ።
አታሳየን፣ አንፈልግም።
ምን ነው ፈራሽ አንቺ እንደዚህ ማየቱን ፈራሽ?
ማስረጃውን በ PDF አድርጎ ልኮልኛል።
እውነት ተጨማሪ ላይሽ አልፈልግም።
እኮ እውነት ያስፈራሻል። ውሸታም።
ድሮም እውነት ያስፈራኛል አይደል? ከድሮ ጀምሮ አይደለም የምታውቂው? በጣም ብዙ አመት አይደለም የምንተዋወቀው?
ሰው ማወቅ አንድ ሰዓት በቃ።
የልጅነት ጓደኛሽ ነኝ አይደል?
በስመ አብ።
አንቺ እንደዚህ አትናደጂ።
ታግሳ ቁጭ ብላ ቅድም እንዴት እንዴት ስትሆን እንደነበር ምናምን፣ አሁን በቃ የሆነ ድራማ እየሰራችሁ ነው።
ወይ ድራማ!
ባሌ ምናምን በቃ እግሩ ላይ የሆነ ፀጉሩ ምናምን ስትነካ
ድራማ አንቺ እንደሰራሽ ማየው ታረጋግጫለሽ አሁን።
ኧረ ጉዴ! ቅድም ስትሆኚ ከነበረው ነገር አንፃር አሁን እየሆንሽ ያለሽ ነገር በጣም የሚያስቅ ነው።
ተረጋጉ አይደል? እውነት ስላለኝ ነው። እሺ የተረጋጋሁት እውነት ስላለኝ እኮ አንቺ የአንቺ መጨረሻ የምናያለን።
መጨረሻሽ ኧረ ባሌን በግብረ ኃይል ልትቀቡኝ ነው
አይደል?
እየሳኩኝ ባልፍ ይሻለኛል። አንተ የአንተ ሚስት ልትሆን አትችልም።
ኧረ በደንብ ገልፍጪ።
በጣም rude ናት ምናምን personality ዋ ራሱ የወረደ ሰው ናት። I'm sorry ግን እንደዚህ ስላልኩ
ያንቺ
በጣም ጥሩ።
በዚህኛው ህይወቷ አይደለም በሚቀጥለው ህይወቷ
ውድ ተመልካቾች እንግዲህ እንደከፈት ነው የተላከልን የሆስፒታል መረጃ ነው። ይኸው ላንብብላችሁ። እንግዲህ የሆስፒታሉን ስም መጥቀስ አልፈልግም። ከ2 ዓመት ከ11 ወር በፊት ማለትም ከ3 ዓመት በፊት በአንድ ሆስፒታል የተፈጠረ ድራማ የሚመስል ክስተት ካፕቴን ኤልያስ ኃይሌ በሰዓቱ የነበሩት ድንገተኛ ክፍል ውስጥ የነበሩት መኪና አደጋ ከደረሰባቸው ሁለት ሰዎች ደጀኔ ጉተማና ካፕቴን ኤልያስ ኃይሌ የሚባሉ ሰዎች ነበሩ። ደጀኔ ጉተማ በሰዓቱ ነፍሱ አርፎ እንደነበርና ሕይወቱ አርፎ እንደነበር፣ ካፕቴን ኤልያስ ኃይሌ ደግሞ እንዳልሞተ እንዲሁም በካፕቴን ኤልያስ ኃይሌ ስር የወጣው አስክሬን የደጀኔ አስክሬን እንደነበርና በሰዓቱ እዛ ሆስፒታል ሰለሞን ኃይሌ የሚባል ሰው እንደሌለ ነው የሚያሳየው። ይሄ ነገር የሚያሳየው ካፒቴን ኤልያስ ኃይሌ በህይወት እንዳለና በካፒቴን ኤልያስ ኃይሌ ስር በሱ ስም የተቀበረው አስጨርሽኝ።
ሆስፒታል የለም ብለው
በሱ ስም የተቀበረው ደግሞ ደጀኔ ነበር። በሰዓቱ ሰለሞን ኃይሌ የሚባል ሰው የለም። ምንድን ነው ያልሽኝ ቅድም? ሰለሞን ኃይሌ የሚባል ሰው ነው አለ ያልሽኝ። ሙሉ ሁሉ ነገሩን ማየት ትችላላችሁ። ይኸውላችሁ፣ ይኸውልህ ማየት ትችላለህ። እዩ በደንብ
አንድ ጥያቄ ልጠይቅህ።
ጠይቅኝ።
ሰለሞን ኃይሌ የሚባል ሰው የለም ካለ ፋይሉ ወረቀት ነው አይደል? የለም ያለው። ይኸው እንግዲህ እሱ ምስክር ነው። እዛ ሆስፒታል ለመኖሩ እሱ ምስክር ነው። ሆስፒታል የነበረበትን ሰዓት አያስታውስም። ታስታውሳለህ አታስታውስም ብለህ ጠይቀው። ያስታውሳል። ሆስፒታል
አንድ መስቀለኛ ጥያቄ ልጠይቅሽ። አንቺ የእሱን ሰለሞን ኃይሌ መሆኑን የሚያሳይ ስሙ ሰለሞን ኃይሌ መሆኑን የሚያሳይ መታወቂያ ወይም የሆነ ማስረጃ አምጪልን። እኛም እሱ አድምጪኝ፣
የተጋባንበትም ይኸው አለ አይደል? ሰለሞን ኃይሌ ፋይል አለን እኮ እኔና እሱ የተፈራረምንበትም ፋይል አለ። ልክ እንደ ትልቅ
እሺ፣ አድምጪኝ። የእሱን የልደት ሰርተፍኬት አሳይኝ። እኔ ደግሞ አሁኑኑ በ5 ደቂቃ ውስጥ የእሱ ካፒቴን ኤልያስ ኃይሌ መሆኑን ከአዲስ አበባ አስልክልሻለሁ።
አንተ ከአዲስ አበባ ማስላክ ትችላለህ፣ እኔ ግን አልችልም። ለምን ብለህ ከጠየከኝ እኔ እሱ የትምህርት ማስረጃ እንኳን ያለው ሰው አይደለም። እኔ ጋር ሲመጣ አይደለም የልደት ሰርተፍኬት ኤልያስ ብለህ እንደለመድከው በስም ማመሳሰል እንትን ማለት ትችላለህ። ለምንድን ነው ዝም እያልክ ያለኸው?
እኔም እኮ ግራ ገባኝ።
ጸጥ ብለህ ማዳመጡ ሆኖልሃል እንዴ? አንድ ነገር በል እንጂ።
እኔ ራሴ ግራ ገባኝ።
እንዴ እነሱ አንተን የሚባል ሰው እዛ የለም።
ልጆቹ ከእናቴ ጋርም የተነሱት ፎቶ
ልጆቹን ተዋቸው። እነሱ ሲያቀነባብሩ የኖሩት ነገር ነው ይሄ። ልጆቹን ተዋቸው። ልጆቹ እሷንና ልጆቹን ተዋቸው።
ስለዚህ አሁን ያሳየሁሽስ ማስረጃ
ያሳየኸኝ ማስረጃ እናንተ ሰለሞን ኃይሌ የሚለውን የት ወስዳችሁት ነው? ይኸው እንግዲህ እሱ አለ። ስለ ኤልያስህም አይመለከተኝም፣ ደጀኔህም አይመለከተኝም። ሬሳ ቢቀያይሩ ምን ቢሉ እኔን የሚመለከት ጉዳይ አይደለም።
አሳይኝ እስኪ እሱ ሰለሞን ኃይሌ መሆኑን ማስረጃ።
እሱ ይኸው ከኔ ጋር የተጋባበት ሰርተፍኬት
አሳይኝ፣ አሳይኝ። ይሄኔ fake ምናምን አሰርተሽ
እኔ እናንተ የት ነው የተፈራረምነው ነገር? ተፈራርመናል እንዴ? ምን እየሆናችሁ
የት ነው የተጋባችሁት? የት ሀገር ነው?
የትም ይሁን አንተን አይመለከትህም።
ልደውል አየሽ፣ ልደውል።
አንተን እኔ እናንተ በህጋዊ መንገድ አይደል የተጋባነው?
በህጋዊ መንገድ ነው እኮ
ይሄ እኔ ህጋዊ ሚስቱ ነኝ። የእያንዳንዱ ነገር ውክልናዬን መሆን የሚችል እሱ፣ እኔ የእያንዳንዱ ነገር ውክልናውን መሆን የምችል።
ሰለሞን፣ ህሊና ላስቸግራችሁ ትወጡልኛላችሁ አንዴ።
ከእሷ ጋር ማወራው ነገር አለ።
እኔ እናንተ ምንም የምናወራው ነገር አይኖርም። ምንም ልንነጋገር አንተ አትውጣ ወይ ውስጥ ሁን።
እኔም መውጣት አለብኝ።
ከዛ ሴትዮ ጋር ልትገተር አልፈቅድልህም።
እባክህን ውጣ። እሺ ችግር የለውም። በአንቺ ሀሳብ እስማማለሁ። ከእሷ ጋር እንዳይገናኝ ከፈለግሽ ጓዳ መሆን ትችላለህ።
የፈለገበት መሆን ይችላል። ከእሷ ጋር እዛ
እሺ ጓዳ ይሁን እሱ። እሷ ከበር ውጭ ትወጣለህ።
ችግር የለውም። ምንም የሚፈጠር ነገር የለም።
አጠገብህ እንዳታስደርሷት መሰሪዎች።
ወይዘሮ ማርታ፣ አሁን እያረግሽው ያለሽው ነገር እንደሚያስጠይቅሽ ታውቂያለሽ?
በጣም ለምን እንደሆነ አላውቅም። ይቅርታ አድርግልኝ ላስቋርጥህና በጣም ከመጣህ ጀምሮ ፈቀደ ሲነግረኝ ጀምሮ ትከሻዬን የከበደኝ የቀፈፈኝ ነገር ቢኖር ያንተ ነው። ይሄ ሁሉ መዘዝ እንደሚያመጣ አውቄ ነበር ውስጤ። እኔ አይደለም በጋዜጠኛ በቃ የሚከታተለን ሰው ደስ አይለኝም። አንተ ማነህ እኔን አስጠያቂ ተጠያቂ የምትሆነው?
አሁን እኮ ገና የዲኤንኤም ውጤት ብዙ ነገር አለ። ዞሮ ዞሮ ከአሁን በኋላ ተሳስረናል። እንዲህ የምንፋታ ነገር አይደለም በቀላሉ። የዲኤንኤ ማስረጃ ካለ ደግሞ
ይኸውልህ እኔ አንድ ነገር ግልጽ አድርጌ ልንገርህ፣ የዲኤንኤ ማስረጃ አምጥተህ ምናምን የሆነ ልጆቹ ናቸው ምናምን ብለህ ብታረጋግጥ እንኳን ምንም አታመጣም ነው የምልህ። ምንም አታመጣም። አግብቶኛል አይደለ? እኔ ከኔ ጋር እየኖረ ነው የሚያስታውሰው ህይወቱ እሱ ነው። በየትኛው ጭንቅላቱ ነው በቃ የዲኤንኤ ምርመራ ውጤት ይሄ ነው ስለተባለ እሱ ድጋሜ ከእሷ ጋር ባልና ሚስት ሆኖ የሚኖር ይመስላል? እኔስ የከፈልኩለትን መስዋዕትነት እንደቀላል የሚያየው ይመስላል?
ይኸውልሽ
በህይወታችን እንዴት ደስተኛ እንደሆነ ማየት መመልከት አልቻልኩም።
የእሱን ብር ወደ ራስሽ እንደገለበጥሽ ለማወቅ ችያለሁ። ስለዚህ እኔና አንቺ
ሙሉ ውክልና ሲፈርምልኝ የት ነበርክ? ግልጹን ስነግርህ ማለት ነው። ሙሉ ውክልና ሲፈርምልኝ የት ነበርክ? ይሄንን ህይወት
እሺ ከህይወትሽ እወጣለሁ፣ እንደራደር፣ የሆነ ነገር ታቀርቢልኛለሽ፣ ከዛ ያለውን እውነታ ንገሪኝ።
ሲጀመር ይኸውልህ ውክልና ሲሰጠኝ አልነበርክም አይደል? ነገሮች በሙሉ ተስተካክለውልናል። እኔና እሱ ጊዜ እየጠበቅን ነው። ያንን ብርም ቢሆን እኔ ብቻዬን ልበላው ወይ የሆነ ነገር ላደርገው አይደለም።
ስለዚህ በእሱ account ውስጥ ሙሉ የነበረው በእሱ ስም የነበረው ንብረት ሙሉ ወደ አንቺ ዞሯል።
እያንዳንዱ ንብረት አለ፣ አልተነካም፣ ተቀምጧል። ምክንያቱም እኔ ለፍቶ አዳሪ ነኝ። ከየት አመጣሽ የሚባል ነገር ይመጣል። ድንገት ይሄንን ብር እንትን ብላ ግን ያው ሀቁ ነው። ዞሮ ዞሮ እኔና እሱ ልጆች ወልደን የተሻለ ኑሮ የምንኖርበት ነው። ነገ ሰርተን ተለውጠን ነው ሎተሪ ደርሶ ነው እንደዚህ ብዬ ዞሮ ዞሮ ለእሱ ነው የምሰጠው። የሚጎዳበት ነገር አይደለም። ቃል እገባልሃለሁ። ለልጆቹ የሚደረግ ነገር ካለ የሚገባትን ነገር እንትላታለሁ። ሲቀጥል
ስለዚህ የእሱ ሚስት ነች ማለት ነው።
እሱ አይመለከትህም፣ አይመለከትህም። ዞረ ዞረ ወደዛ አትምጣ። አይመለከትህም።
አይደለም አሁን እኮ
በ recorder የእሱ ሚስት ናት ብዬ እንድነግርህ ነው የፈለከው? ምንድን ነው የፈለከው?
አሁን እኮ ልንገርሽ፣ ንብረቱን በሙሉ ወደ አንቺ እንዳዞርሽ ነገርሽኝ። ስለዚህ የእሱ ሚስት
እየቀዳኸኝ ደግሞ እንድታወራ አልፈልግም። አጥፋው እና እንደዚህ አስቀምጠው፣ አጥፋው።
ማልቀዳሽ ከሆነ ታወሪያለሽ።
አወራለሁ። አጥፋው። ለእኔ ስጠኝ ስልኩን አምጣው። እየቀዳ አይደለማ።
ይኸው check አድርጊው።
አንድ ብዬ የምነግርህን ነገር ልንገርህ። ንብረቱ ምኑም ምኑም በእኔ ስም ዞረም አልዞረም ይሄ ነገር ለእሱም ለእኔም ነው። እነዚህ ልጆች የእሱ ልጆችም ሊሆኑ ከቻሉ እኔ ማላውቀው ህይወት ስላለ ምናልባት ከሆነ እንዳቀነባበራችሁት ነገር ካልሆነ የሚገባቸውን ነገር አድርግላቸዋለሁ። አንተም ብትሆን እየተንከራተትክ ሰው ቤት ለሰው ቤት ፍትህ ምናምን እያልክ ህይወትን እንትን የምትልበትን ነገር የሚቀይር ነገር እንደራደራለን እኔ እናንተ። ስለዚህ ህይወቴን አታበላሽብኝ። የገነባሁት ነገር ነው። ሲጀመር ግልጹን ስነግርህ ለገንዘብ ብዬ ነው የቀረብኩት እንዳለው ሁሉ background ኡን ስላጠናሁኝ ነው። አሁን ግን አፍቅሬዋለሁ። ከሱ ልጆች መውለድ እፈልጋለሁ። አብሬ መኖር እፈልጋለሁ። ትላንትና እኔ እንደዛ የለፋሁበትን ብዙ ነገር ነው ያጣሁት በዚህ መሀል። አንተ አሁን ገንዘቡን ማግኘት የማጠራቀሚያ ህይወቴን መላ ነገሬን ነው ያመሰቃቀልኩት። ብዙ ነገር አጥቻለሁ። የራሴ የምለውን ወሳኝ ነገር ከህይወቴ ቆርጬ ጥያለሁ።
አንዴ ሰዓት ላይ ሰዓት ነው ያየሁት።
የራስ ጉዳይ ነው የሚመለከተኝ።
ቀጥይልኝ።
የራሴን የምላቸውን ብዙ ነገሮች አጥቼበታለሁ። በተለይ በተለይ ይሄ ነው ብዬ ማልነግርህን ወሳኙን የህይወቴን ክፍል ቆርጬ ጥዬበታለሁ። ይሄንን ሁሉ ነገር መስዋዕትነት አድርጌ ወደ ኋላ አልመለስም።
ስለዚህ
እሷ በቅንጦት አኑሯት ሊሆን ይችላል፣ ብዙ ዘመን ኖራለች። እኔ ግን ፍርዴን ስበላ የኖርኩኝ ሴት ነኝ።
ስለዚህ ሞቷል ብለሽ እሷ የእሱ ሚስት ናት።
እሷ ኖራ ኖራ አሁን መታ
ስለዚህ አንቺ ሞቷል ብለሽ ያሳወርሽበት አንቺ ነሽ።
እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት። በስተት ነበር ያ መረጃ የወጣው። ሊስተካከል ሲሞክር
በስህተት ሳይሆን እውነቱን ንገሪኝ። አሁን እኮ ተስማማና፣ እውነቱን ንገሪኝ። ለምን ትዋሽኛለሽ?
ይኸውልህ ደጀኔ ሲሞት በስነ ስርዓት ስማኝ።
አጋጣሚው ተመቸሽ?
አጋጣሚ ምናምን አይደለም። ይኸውልህ ከሰማኸኝ ትሰማኛለህ፣ ካልሰማኸኝ ደግሞ አቁም በቃ። ደጀኔ ሲሞት ሲጻፍ ወረቀት ላይ ጎንና ጎን ስለነበሩ በስህተት የአንደኛው ወረቀት ላይ ነበር የጻፍኩት። ተሳስቼ ነው፣ ተሳስቼ የሞት እንትን የጻፍኩት የኤልያስ ላይ ነበር። ከዛ ሲወጣም በዛ ሬሳ ነው የወጣው።
ስለዚህ ሳታውቂ ስለዚህ ሳታውቂ ከሆነ ታዲያ
ሳላቅ ነው በቃ። ከዛ በኋላ ግን ሲታይ የደጀኔ አስክሬን የለም ሞቷል፣ ኤልያስ በህይወት አለ ምናምን። ይሄ ነገር ደግሞ ዋጋ ያስከፍለኛል። እኔ ሆስፒታል ውስጥ አይደለም ሞትን ያህል ነገር፣ የአንድ ሰው ህይወትን ያህል ነገር አይደለም፣ አንድ መድኃኒት እንኳን እሱን ልነግርህ ነው። አንድ መድኃኒት እንኳን ተሳስተህ ለማይጻፍ ሰው ጻፍክ ማለት ብዙ ዋጋ ነው የሚያስከፍልህ። እኔ ከስራ መባረሬ መታገዴን አይደለም፣ እስከ ማሳሰር እስከ ብዙ ዓመት እስር ይጠብቀኛል። እኔ ደግሞ ደካማ እናት አለች፣ መርዳት አለብኝ። ስለዚህ ይሄን ነገር በሌላ ነገር መቀየር ነበረብኝ። የታካሚውን ስም ሰለሞን አደረኩት። ያ ነው ያለው ነገር በአጭሩ ስነግርህ ሰለሞን አደረኩት የታካሚውን ስም። ከዛ ግን እሱ እዛ ሆስፒታል እንትን ባለ ቁጥር፣ ቤተሰቦቼን ብሎ ባፈላለገ ቁጥር ምናምን ነገሮች እየተካረሩ ሊበላሹ ሆነ። ስለዚህ ወደ ቤቴ ማምጣት ነበረብኝ። ቆስሉ ደረቀ፣ ነገሮች ተስተካከሉ። እኔ ደግሞ ነርስ ስለሆንኩኝ ቤቴ መንከባከብ እችል ነበር፣ አስተካከልኩ። ግን ሰላም አሳጡኝ። እማ ጓደኞቼ አብረው የሚሰሩ የነበሩ ሰዎች እዚህ ጋር የነበረው ታካሚ ሞቶ እዚህ ጋር የነበረው ታካሚ ኖሮ ለምን እየተባለ
አንድ ነገር መልሽልኝ። ሞቷል ተብለሽ ያስወራሽበት አንቺ ነሽ። ለቤተሰቡ
ተሳስቼ ነው ነገርኩህ እኮ፣ ተሳስቼ ነው። ግን ነገሮች ባልጠበኩት
ተሳስተሽ ከሆነ ታዲያ ለምን አልሞተም ብለሽ ለቤተሰቡ እንትን ሳትይ?
ቤተሰቡን አያውቅም። እኔ ከየት አምጥቼ ነው የምነግራቸው? ሆስፒታል የመጣ ሰው የለም።
ሚስቱን ግን ታውቂያት ነበር?
አላውቃትም። በቃ አላውቃትም አልኩ።
በጣም ጥሩ።
ይኸውልህ ከተስማማ ተስማማ። አሁን ባቀረብኩልህ መደራደሪያ ተስማማ። ንብረቱም ሁሉ ነገር አለ። የቤቱም ሽያጭ የመኪናዎቹም መጀመሪያ በ account ውስጥ የነበረውም ነገር በውክልና ነው ደግሞ ይሄ በውክልና ነው ሁሉ ነገር የሆነው። እኔ በስሜም አላስቀመጥኩትም፣ ምክንያቱም አካውንቴን የሚያውቀው ነገር ነው፣ በግልጽ ነው። ይሄ ንብረቶቹ ሁሉ ነገር በማይነካ በማምነው ሰው ቁጭ ብሏል። ለልጆቹም እየነካካው አይደለም ስልክህን
እየነካካሁት እንኳን ነው።
ማለት
ማለትማ ልንገርሽ፣ እስቲ አሁን ያወራሽውን ነገር ላሰማሽ እንሞክረው እስቲ።
ኧረ እባክህ። እሺ ቀርተኸኛል። አሪፍ። አሁንም ከዚህ ቀጥሎ ያለውንም ቅዳው ለማስረጃ እንዲሆን። ስማኝ፣
ፊትሽ እየዞርሽ ለካሜራው አሁን ከፈለግሽ ከቤትሽ አስወጭን። እንደውም ወደ ቤት የሚሄድ ነው ፈልገው ከቤትሽ አስወጭን። የምፈልገውን ነገር አግኝቻለሁ። የድምፅም የምስልም ማስረጃ አለቀ።
ምን እያልክ ነው? የምርህን ነው?
የምሬን ነው።
እንደዚህ ህይወቴን በቀላሉ ስትበጠብጠው ጸጥ ምናምን መስሎክ?
አሁን ደስ ያለሽን ነገር አድርጊ።
ይኸውልህ አንተ መሄድ አትችልም።
መሄድ እችላለሁ።
መሄድ አይደለም መሞት ካለብህ እዚህ ከኔ ጋር ትሞታለህ። እየሳካ አይደለም አይደለ? እየሳካ አይደለም አይደለ? የፈለግከውን ሰው ጥራ፣ መደራደሪያ አቅርቤልሃለሁ። ማድረግ የምትችለውን ነገር አድርግ። አይ ካልክ ደግሞ መጨረሻውን እኔ እናንተ እናየዋለን። እኔ እናንተ በህይወት
አስገቡልኝ፣ አንዴ አስገቡልኝ፣ ሁለቱን አስገባልኝ። ካሜራማን ነይ ቁጭ በይ። ወዴት ነው የምትሄጂው?
እሺ ልቀቀኝ።
ወዴት ነው ወዴት ነው የምትሄጂው?
አንተ ከኔ ጋር ልትታገል እንዴ? ወደዛ ሂድ።
ና ሰለሞን።
ልቀቀኝ እጄን።
ለእኔ ያልሽውን ነገር እያንዳንዱን ነገር ትነግሪዋለሽ። ይኸውልህ
ምንም ምለው ነገር የለም። ምንድን ነው ማመን?
ሆን ብላ እንድትሞት ያረገችው ያንተን ሬሳ ሆን ብላ ያረገችው የድምፅ ቅጂ አለኝ፣ ምስልም አለኝ፣ እያንዳንዱ ነገር አለኝ።
አይደለም
ሆን ብላ አንተን እንድትሞት ያረገችው እሷ ናት። ንብረትህን በውክልና ወደ ራሷ አዙረዋለች።
ድሮም መሰሪ እንደሆንሽ አውቅ ነበረ። እንደዚህ ስትታይ ትመስያለሽ።
ማለት እኔ አሁን ሞቼ ነው ለእነሱ እንጂ ልጆቹም የኔ ናቸው ማለት ነው።
ልጆች የአንተ ናቸው። የዲኤንኤ ምርመራ እናደርጋለን። የዲኤንኤ ውጤት ቶሎ እንዲመጣ እናደርጋለን። እስከ ዛሬ ገሃነም ውስጥ ነበር ከእሷ ጋር ስትኖር የነበረው። እሷ ግን የራሷን ገነት እያመቻቸች ነበር።
ተጠቅማብህ አንተን ወደ ገሃነም እሷ ወደ ገነት ጉዞ እያደረገች ነበር።
ለእኔና ለአንተ ብዬ ነው ነገሮች መስመር የሳቱት። እንደዚህ አይደለም፣ አንተ እንደምታስበው አይደለም። ለምንም ነገር ብዬ አይደለም ይሄ ሁሉ ነገር የሆነው። ነገሮች ድንገት ነው መስመር የሳቱት።
ሁለት ማንነት እንዲኖር ያደረገችው እሷ ነች። ይኸው አሁን ራሱን እያመመው ነው። እያንዳንዱን ነገር ማስታወስ አይችልም።
አንተ እየገደልከው ነው፣ እየጠቀምከው አይደለም።
አንቺ ነሽ የገደልሽው። መጀመሪያ የገደልሽው አንቺ ነሽ። ከቤተሰቦቹ ከልጆቹ የለየሽው አንቺ ነሽ። መጀመሪያ የገደልሽው
ለማንኛውም የዲኤንኤ ምርመራ ዛሬ በጉልበትም ይሁን በምንም ይሁን ከዚህ ቤት ናሙና ሳንወስድ እዛው ቦታ ሄደን ንቅንቅ አንልም፣ ንቅንቅ አንልም። የዲኤንኤ ምርመራ እናረጋለን። የነዚህ ሁለት ምስኪን ልጆች አባት መሆኑን እናረጋግጣለን። የዲኤንኤ ውጤት በጉልበት ሳይሆን
በጉልበት ነው። ይሄ በጉልበት ነው፣ ሳይታለም የተፈታ።
በትዳር ላይ ትዳር የደረብሽው አንቺ ነሽ። 80ውን ሳይቀድ 80 አለው።
አላቅም። እኔ እኔ ያግባ ያግባ አላቅም። የታቅሻለሁ። አንቺን አይደለም እሱን አላውቀውም። አንቺም አታውቂኝም። ስለኔ እንዲህ ደረትሽን ነፍተሽ የምታወሪው ነገር አልተመቸኝም። ያንተ አላነሰኝም፣ እሷን አትጨምርብኝ፣ አስቁማት።
ውጤቱን እናረጋለን።
አንተ ማንም ስለሆንክ ያንን ማድረግ አትችልም። በቃ አባት እኔ ተሳስቼ ነው፣ በድንገት ነው።
ሰለሞን
ወይኔ ቁስሉን
ወደ ሆስፒታል እንውሰደው።
ሆስፒታል እንወስደዋለን። ሆስፒታል ይሄዳል። ሆስፒታል ምንም ነርስ ምናምን አይደለሽም። ሆስፒታል ይሄዳል። ሆስፒታል ይሄዳል።
ሆስፒታል አይሄድም።
ድንገተኛ ጋር እንደውላለን። ቀና አድርጊው፣ ቀና አድርጊው። ድንገተኛ ጋር እንደውላለን።